ወደ ቻናሌ በሰላም መጣችሁ። በእርግጥ እዚህ ቻናል ላይ አይነኬ የሚባል topic የለም። ሁሉንም ነገር ይጠቅማችኋል ብዬ የማስበው ነገር ሁሉ አምጥቼ ነው ማካፍላችሁ። እና አሁን አሁን ልብ ያልኩት ነገር ደግሞ ኢንስታግራም ላይም comment ኦቼን ሳነብ message ስትልኩልኝም በጣም ብዙ ታዳጊ ወጣት ተመልካቾች እንዳላችሁኝ ነው። So እኔ ትምህርት ቤት እያለሁኝ ማንም ደፍሮ ያላስረዳኝን ያልመከረኝን ምክሮች፣ እንደገና እኔ ሳድግና በራሴ በህይወት መንገድ ውስጥ የተማርኳቸውን ነገሮች፣ ግን በፊት ላይ ሰው ቢመክረኝ ኖሮ በጣም የሚጠቅሙኝን ነገሮች ዛሬ ለእናንተ ይዤላችሁ መጥቻለሁ። ምክንያቱም ስህተት ከመስራታችሁ በፊት እነዚህ ነገሮችን ብታውቁ በጣም ይጠቅማችኋል። ከወደዳችሁት please like ማድረግ እንዳትረሱ። Subscribe ካላደረጋችሁ ደግሞ by the way analytics አይቼዋለሁ። Almost 40-50% የምትሆኑት subscribe አላደረጋችሁም፣ ዝም ብላችሁ ነው የምታዩት። So ከወደዳችሁት subscribe ማድረግ እንዳትረሱ። ዛሬ የምናወራው ስለ ወሲብ፣ ስለ ድንግልናና ስለ ሌሎች ተያያዥ ነገሮች ነው። ግን እናቴ ቪዲዮቼን ታያለች። የሚያመልጣት ቪዲዮ የለም። እያንዳንዱ ቪዲዮቼን ነው የምታየው። እና ማሚ እባክሽ ይህንን ቪዲዮ ባታዩ ይመረጣል። በእናትሽ አትዩ። ቀልዴን ነው። Anyways ወደ ቪዲዮአችን እንግባ። ወደ topic ኩ ከመግባታችን በፊት ግን ልነግራችሁ የምፈልገው ነገር እኔ ወላጃችሁ አይደለሁም፣ እኔ ቄስ አይደለሁም፣ የሃይማኖት መሪ አይደለሁኝም። እንደ እህት እንደ ጓደኛ እኔ ማውቀውን ነገር ነው ልመክራችሁ የምችለው። So የምናገራቸው ነገሮች ላትወዷቸው ትችላላችሁ። I'm sorry ካልተመቻችሁ ያው click አድርጎ መውጣት ነው። So እኔ ልጅ እያለሁ like 13፣ 14፣ 15 ዓመት አካባቢ የማስበው ነገር ልክ ሳድግ ከሆነ ሰው ፍቅር ይዘኛል፣ እሱም ይወደኛል፣ እኔም እወደዋለሁ፣ እንጋባለን፣ ከዛ ሴክስ እናደርጋለን፣ ከዛ ልጆች እንወልዳለን አላ ያንን ነው ማስበው የነበረው። ከዛ ግን እያደግኩኝ ስመጣ የማያቸው ነገሮችና የእኔ አስተሳሰብ በጭራሽ የሚገጣጠሙ ነገሮች አልነበሩም። High school እያለሁ አስታውሳለሁ ብዙ ተማሪዎች already sex ማድረግ ጀምረው ነበረ። አሁን ላይ high school ካላችሁ ወይም high school እያላችሁ ታስታውሱታላችሁ። እድሜውም አለ፣ ሆርሞን ሁሉም ሰው አናቱ ላይ የሚወጣበት ሰዓት ነው። So ሁሉም ሰው ስለ ሴክስ ለማወቅ በተለይ ወንዶቹ ለማድረግ ኃይለኛ ጉጉት ላይ ነበር የሚሆኑት። እንደገና እዚህ ምድር ላይ ትልቁ ገደል የሚከተን ነገር peer pressure ወይም የጓደኛና የእኩያ ግፊት ነው። So በእኩዮቻቸው ወይ በጓደኞቻቸው ግፊት ሳይወዱ በግዳቸው ሴክስ የሚያደርጉ ልጆችም ነበሩ። እና እዛ ውስጥ ካላችሁ let me tell you፣ ሰውን ተከትሎ በሰው ግፊት የሚደረግ ነገር literally ህይወታችሁን እስከ መጨረሻው ሊያበላሸው የሚችል ነገር ነው። እንደገና በዛ እድሜ ላይ ስትሆኑ ጭንቅላታችሁን fragile ነው። ሰው ስለ እኔ ምን ያስባል የሚለው ነገር በጣም consume ያደርጋችኋል። So አሪፍ ለመባል ስትሉ፣ ከሌሎች ጋር ለመመሳሰል ስትሉ ሳትፈልጉ እናንተ በግዳችሁ ታረጉታላችሁ። ግን አሪፍነት ምን እንደሆነ ልንገራችሁ። አሪፍነት ማለት የራስን ጭንቅላትና የራስን አስተሳሰብ መያዝ ነው። ልክ እንደ ሌሎች እንደ በግ አለመነዳት ነው አሪፍነት። ፋራ ይበሏችሁ፣ ጅል ይበሏችሁ፣ ግን እናንተ ማድረግ ማትፈልጉትን ነገር በሌሎች ሰዎች ተገፍታችሁ እንዳታረጉ። እነሱ ናቸው ፋራ፣ እነሱ ናቸው ጅል። Okay, so እነዚህ ነገሮች normal እየሆኑ ሲመጡ እኔም እያደግኩኝ ስመጣ okay ሰዎች ሴክስ ለማድረግ ግዴታ መጋባት አይጠበቅባቸውም፣ ከተዋደዱ ከተከባበሩም ሴክስ ማድረግ ይችላሉ የሚል አስተሳሰብ ያዝኩኝ። አንዳንድ ሰዎች በጭራሽ ከጋብቻ ፊት ሴክስ ማድረግ አይፈልጉም። ሌሎች ሰዎች ደግሞ ከጋብቻ ፊት ሴክስ ቢያደርጉም it's okay፣ ለእነሱ ምንም ችግር የለውም። So ሁሉም ሰው የራሱን ውሳኔ መከበር አለበት። ሰው እንደፈለገው ነው መኖር የሚችለው። የእኔም የእናንተም ስልጣን አይደለም ሰው እንዴት ህይወቱን መኖር እንዳለበት የመናገርና የማዘዝ። ሴክስ አድርጋችሁ ማታውቁ ከሆነ ለመጀመሪያ ጊዜ ሴክስ ማድረግ የሆነ smooth ምንም መሰናከል የሌለው ሴክሲ ነገር ነው የሚመስላችሁ። ፊልም ላይ የሚታየው እንደዛ ነው። በቃ የሆነ romantic ሌላ ዓለም ላይ ነው የሚገቡት። ግን ያ እውነታው አይደለም። የሁሉም ሰው ሰውነት ይለያያል። እንደገና ሁሉም ሰው በመጀመሪያ ጊዜ የሚያደርገውን ነገር አያውቅም። ፍርሃትም ይኖራል፣ ጭንቀትም ይኖራል፣ ድንጋጤም ይኖራል። So romantic የመሆን እድሉ በጣም የቀነሰ ነው። ያ ደግሞ በጣም normal ነገር ነው። ምንም ሊያሳስባችሁ የሚገባ ነገር አይደለም። ግን ለመጀመሪያ ጊዜ ሴክስ ለማድረግ ከፈለጋችሁ የሚያከብራችሁ፣ የሚወዳችሁና የሚረዳችሁ ሰው እስክታገኙ ድረስ ጠብቁ። ምክንያቱም ያ ሰው የማይወዳችሁ፣ የማያስብላችሁ፣ የማይንከባከባችሁ አይነት ሰው ከሆነ ሊያሳፍራችሁ ይችላል በሰውነታችሁ፣ ወይ ያደረጋችሁት ነገር ቀፋፊ አሳፋሪ ነገር እንደሆነ አድርጎ እንዲሰማችሁ ሊያረጋችሁ ይችላል። ወይም ደግሞ ያንን ነገር ካገኘ በኋላ ትቷችሁም ሊሄድ ይችላል። So please, please, please አደራችሁን ከሚወዳችሁ፣ ከሚያከብራችሁ፣ ከምታምኑት፣ ከምትወዱት ሰው ጋር ሴክስ አድርጉ። ያንን ሰው ካላገኛችሁ ደግሞ ታገሱ። ምንም ችግር የለውም። መጠበቅ it's okay፣ ታገሱ። ስትታገሱና ለእናንተ የሚሆነውን ሰው ስታገኙ ደግሞ experience ኡም የበለጠ አሪፍና አዝናኝ ጣፋጭ ነው የሚሆንላችሁ ለእናንተም። እንደገና ደግሞ ከዛ ሰው ጋር የጠበቀ ግንኙነትም ይኖራችኋል። ድንግልና ሲሄድ ያማል ወይ ለሚለው ጥያቄ መልሱን የምመልስላችሁ ከሳይንሳዊ point of view ነው። እኛ ድንግልና ብለን የምንጠራው ስሙ biological ስሙ hymen ነው። Hymen ማለት ብልታችሁ መግቢያ ላይ ያለች የሆነች ስስ ቆዳ ናት።
ለመጀመሪያ ጊዜ ሴክስ ስታደርጉ ያቺ ስስ ቆዳ ትቀደዳለች። ለዛም ነው ደም የሚፈሳችሁ። ግን እኔ ድሮ like ደም ይደማል ሲባል የሆነ ጎርፍ የሚሆን የሚያጥለቀልቀው አንሶላውን፣ የሆነ አንሶላውን እንዲህ ስታነሱት በጌታ ረዳ ይመስል ነበረ የሚመስለኝ። ግን እንደዛ አይደለም። በጣም ትንሽዬ ደም ናት ጠብ የምትለው። አንዳንዴ ጭራሽ ሁላ ላይደማም ይችላል። እንደገና ቺ hymen የምትባለው ስስ ቆዳ ሴክስ ሳታደርጉም ልትቀደድ ትችላለች። ለምሳሌ ጂምናስቲክ የምትሰሩ ከሆነ ወይ ፈረስ የምትጋልቡ ከሆነ ወይም ደግሞ ከባባድ ስራዎችን የምትሰሩ ከሆነ ቆዳው በቀላሉ የመቀደድ እድሉ ከፍተኛ ነው። ምክንያቱም በጣም ስስ ነው። Hymen ከወሲብ በፊት ቀድሞ ከተቀደደ ወሲብ ስታደርጉ ለመጀመሪያ ጊዜ ላያማችሁም ይችላል፣ ላትደሙም ትችላላችሁ። And I know ለመጀመሪያ ጊዜ ሴክስ ስታደርጉ ይደማል፣ ትጮሃላችሁ፣ ያማል ነው የሚባል like አስተሳሰብ አለ። ግን ካልደማችሁም ካላመማችሁም it is completely normal ነገር ነው። ምንም የሚያሳቅቅ ነገር የለም። እንዳትሳቀቁ። ያማል ወይ ለሚለው ጥያቄ እንደናንተ ሰውነት ይለያያል፣ እንደናንተ ህመም አቀባበል ይለያያል። አንዳንድ ጓደኞች አስታውሳለሁ፣ ጓደኛዬ እንዳለቀሰች ሁላ ነግራኛለች። ከሆነች ልጅ ጋር ስናወራ ደግሞ ምንም በጣም ትንሽ ስሜት እንደተሰማት ነው የነገረችኝ። So እንደናንተ ሰውነትና እንደናንተ ህመም አቀባበል ነው የሚለያየው። ከዛ በተረፈ የምነግራችሁ ነገር ሴክስ ማድረግ ከዛ ሰው ጋር በጣም የተለየ ግንኙነት እንደመፍጠር ነው። ምክንያቱም ስጋችሁ ብቻ ሳይሆን መንፈሳችሁ፣ ማንነታችሁም ይገናኛል፣ ይዋሃዳል። በዛ ውህደት ውስጥ ደግሞ ከዛ ሰው ጋር soul tie ወይንም የነፍስ ትስስር የሚባል ነገር ትፈጥራላችሁ። So ይሄ የነፍስ ትስስር ወይም soul tie ደግሞ ከማይሆን ሰው ጋር ሴክስ ካደረጋችሁ ህይወታችሁን ሊያመሰቃቅለውና ሊያበለሻሸው ይችላል። ምክንያቱም soul tie ማለት ከዛ ሰው ጋር ብትለያዩ ራሱ ነፍሳችሁ አልተለያየም። ነፍሳችሁ I think አማርኛ ቃል አለው መሰለኝ፣ መንፈሳዊ ቃል አለው በሃይማኖት፣ የጅብ ጥላ ነው የሚባለው፣ ምንድን ነው ጠፋብኝ። እስኪ comment ላይ አስቀምጡልኝ የምታውቁት ከሆነ ቃሉ። ብቻ ከዛ ሰው ጋር ብትለያዩም ነፍሳችሁ ስለተሳሰረች ከዛ ሰው ጋር like ሌላ ሰው መውደድ አትችሉም። ከሌላ ሰው ጋር ግንኙነት መፍጠር አትችሉም። Stuck ትሆናላችሁ ከዛ ሰው ጋር። በጣም ተጠንቀቁ፣ ለማን አሳልፋችሁ ሰውነታችሁን እየሰጣችሁ እንደሆነ። ምክንያቱም አብዛኞቻችሁ or አንዳንዶቻችሁ ከማያከብራችሁ፣ ከማይወዳችሁ፣ ጊዜ ከማይሰጣችሁ፣ cheat ከሚያደርግባችሁ ሌላ ሴት ጋር ከሚሄድ ወንድ ጋር ሴክስ ታደርጋላችሁ፣ ትተኛላችሁ። ያ ደግሞ ሰውነታችሁን መንፈሳችሁን መጠቀሚያ ማድረግ ነው። Like ሰውነታችሁን ማስደፈር፣ ሰውነታችሁን መጠቀሚያ ማድረግ ነው። ለዛ ሰው ይሄ የእናንተ ሰውነት መጠቀሚያው ነው፣ ሌላ ምንም ነገር አይደለም። አያከብራችሁ። መንፈሳችሁና ሰውነታችሁ ደግሞ ከፈጣሪ የተሰጣችሁ ስጦታ ነው። ሰውነታችሁ የመንፈሳችሁ የነፍሳችሁ መቅደስ ነው፣ መቀመጫው ነው። መቅደስ ውስጥ ደግሞ ማንም ሰው ዘው ብሎ ዝም ብሎ የመግባት ፍቃድና መብት የለውም አይደለ? መቅደስ ውስጥ የመግባት ስልጣን ያለው መቅደሱን የሚወድ፣ መቅደሱን የሚያከብርና መቅደሱን መንከባከብ የሚችል ሰው ብቻ ነው። ይህንን የተቀደሰ ቦታ ማንም ሰው መጥቶ እንዲያረክሰውና እንዲደፍረው አትፍቀዱለት። እንደገና ደግሞ ከተለያዩ ሰዎች ጋር እየዞራችሁ ሴክስ ስታደርጉ pH balance ኣችሁ፣ ንጽህናችሁ ራሱ ይዛባል። ምክንያቱም ያ ሰው ንጹህ ካልሆነ፣ ራሱን ንጽህናው የማይጠብቅ ከሆነ፣ ቆሻሻ ከሆነ ያንን ባክቴሪያና ፈንገስ ይዞ ወደ እናንተ ነው የሚያስተላልፈው። ከዛ እናንተ vaginal infection ወይም herpes ይዛችኋል። ከዛ ሌላ መከራ፣ እሱን ለማጥፋት እሱን ለማከም ደግሞ ሌላ ሌላ ነገር ውስጥ መግባት። ይህንን በቀላሉ መከላከል ትችላላችሁ ከተለያዩ ሰዎች ጋር እየዞራችሁ ሴክስ ባለማድረግ። ሁል ጊዜም ቢሆን ከምታምኑትና ከምትወዱት ሰው ጋር፣ እሱም በተራው ከሚያምናችሁ፣ ከሚያከብራችሁና ከሚወዳችሁ ሰው ጋር ብቻ ሴክስ አድርጉ። በመጨረሻ ቅድም እንደተናገርኩት እኔ ወላጅ አይደለሁም፣ የሃይማኖት መሪ አይደለሁም። እንደ እድሜና እንደ ማንነቴ ነው ልመክራችሁ፣ እንደ እህት፣ እንደ ታላቅ እህት ወይ እንደ ጓደኛ ነው ልመክራችሁ የምችለው። እና ብዙ ጊዜ ድንግልና እንደ ንጽህና የሚታየው ነገር አለ። ድንግልና እንደ ንጽህና የታየበት ምክንያት ደግሞ በድሮ ጊዜ ሴቶች እንደ ሰው አልነበረም የሚታዩት፣ like እንደ ትርፍ እቃ ወይ እንደ እንስሳ፣ ልክ እንደ ንብረት፣ እንደ ወንዱ ንብረት ነው እንጂ የሚታዩት እንደ ራሳቸው እንደቻሉ ሙሉ ሰዎች አይታዩም ነበረ። አንድ ወንድ አንድ ሴትን ለትዳር ካጫት በኋላ ወሲብ ሲያደርጉ ለመጀመሪያ ጊዜ ደሟ ሲፈስ ያ blood ritual ይባላል። ከእሷ ጋር የሚፈጽመው የ blood ritual ነው። ያ ደም ከሌለ ወይ ድንግል ሆና ካልተገኘች ትገደል ነበረ። ምክንያቱም ደም ካልፈሰሳት ቆሻሻ ናት፣ እርኩስ ናት ተብላ ስለምትታሰብ ይገሏት ነበረ። So ያ አስተሳሰብ አሁንም ድረስ ተከትሎን ስለመጣ ሴት ልጅ ከጋብቻ በፊት ሴክስ ካደረገች የወረደች ናት፣ ቆሻሻ ናት ምናምን የሚባል አስተሳሰብ አለ። ያ እኔ በዛ በጭራሽ ምስማማበት ሀሳብ አይደለም። ሴት ልጅ ሳታገባ በፊት ወሲብ ካደረገች ቆሻሻ ናት፣ ርካሽ ናት የሚል አስተሳሰብ በነ ዘመነ መሳፍንት ጊዜ ሴቶች እንደ ሰው በማይታዩበት ሰዓት የነበረ አስተሳሰብ ነው። ስለዚህ አሁን ይቀራል። ምክንያቱም በነ ዘመነ መሳፍንት ጊዜ አይደለም ያለ ነው አይደለ? አሁን of course አሁንም እንደዛ የሚያስብ ሰው አይጠፋም። ግን አብዛኞቻችን ሴቶችም ወንዶችም ከእንደዚህ አይነት አስተሳሰብ ርቀናል ብዬ አስባለሁ። So ልነግራችሁ የምፈልገው ነገር በሰውነታችሁ ሙሉ ስልጣን ያላችሁ እናንተ ናችሁ። የእናት አባታችሁ ስልጣን አይደለም፣ የማህበረሰቡ ስልጣን አይደለም፣ የወንድ ስልጣን አይደለም። ወንድ አይደለም በእናንተ ሰውነት ላይ የሚያዘው፣ እናንተ ራሳችሁ ናችሁ በራሳችሁ ሰውነት ላይ የምታዙት። እንደኔ እንደኔ ከጋብቻ ፊት ሴክስን አልደግፍም። ግን የማልደግፍበት ምክንያት ይሄ ለወንዱ ንጹህ ሆኜ በማንም ያልተነካች ሴት ሆኜ ለመቅረብ ሳይሆን ቅድም ካልኳችሁ ከነፍስ ትስስርና ከ soul tie ጋር የሚገናኝ ምክንያት ስላለኝ ነው። በዚህ ሰዓት ላይ ከሆነ ሰው ጋር ሴክስ ለማድረግ አስባችሁ ከሆነ ሴክስ ማድረግ የምትፈልጉበትን ምክንያት ለራሳችሁ ጠይቁ። እናንተ ማድረግ ስለፈለጋችሁ ነው ወይስ በዛኛው ሰው እናድርግ የሚል ጫናና ግፊት እየደረሰባችሁ ስለሆነ ነው? ሌላ ሰው ጫናና ግፊት ከሆነ በጭራሽ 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 ሴክስ እንዳታደርጉ። እዛ ሰው ለመወደድ ለመፈለግ የምታደርጉት ነገር ከሆነ let me tell you፣ ከ sex በፊት ያልወደዳችሁ ሰው ከሴክስ በኋላ ጭራሽ ርቋችሁ ትቷችሁ ነው የሚሄደው። ምክንያቱም ከእናንተ ሲፈልግ የነበረውን አንድ ነገር አንስታችሁ አስረከባችሁት። እናንተ ጋር የመቆየት ምንም አይነት ምክንያት የለውም። ከዛ በኋላ ያ ሰው ሲተዋችሁ ደግሞ እናንተ የባሰ የወረደ በራስ መተማመን ነው የሚኖራችሁ። ሰዎች ለእንደዚህ ነገር ብቻ ነው የሚፈልጉኝ ብላችሁ ማሰብ ትጀምራላችሁ። ሴክስ ካላደረግን እተውሻለሁ፣ ትደብርኛለሽ የሚልሽ ወንድ አይወድሽም። ሴክስ ብቻ ነው የሚፈልገው። ያንን ሲያገኝ ደግሞ ትቶሽ ይሄዳል። So እንደዚህ የሚልሽን ወንድ ማለት ነው bye። ባዶ ሆዱን መሄድ ይችላል፣ ጥርግ ይበል። Trust me፣ እመኚኝ፣ አንቺን በአንቺነትሽ የሚወድሽና የሚያከብርሽ ሰው አንቺ ዝግጁ እስክትሆኚ ድረስ የመጠበቅ ምንም አይነት ችግር የለበትም። ምክንያቱም ፍቅሩ ከሰውነትሽ ብቻ አይደለም፣ ከማንነትሽም ከአንቺም ነው። አንቺነትሽን ይወደዋል፣ አንቺነትሽን ያከብረዋል። So የመጠበቅ ምንም አይነት ችግር የለበትም። ከጋብቻ በፊትም ሆነ በኋላ እናንተ ዝግጁ ስትሆኑና እናንተ ስትፈልጉ ብቻ ሴክስ አድርጉ። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህንን ነበረ። እንደወደዳችሁት ተስፋ አረጋለሁ። ከወደዳችሁት please like እና subscribe ማድረግ እንዳትረሱ። የተሰማችሁ ነገር comment አድርጉልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቢሳስ bye።